ብፁዕ አባታችን ብፁዕ አቡነ ዕንባቆም የኢየሩሳሌም ገዳማት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን ብፁዕ አቡነ መቃርዮስ የኢትዮ ሶማሌ እንዲሁም የሐረር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አባታችን ቆሞስ አባ ገብረ ኪዳን፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ በማለዳ በእግዚአብሔር ደጅ የተሰበሰባችሁ የመድኃኔዓለም ወዳጆች እንደምን አደራችሁ? ኧረ የግል ወሬ፣ እንደምን አደራችሁ? የግል ወሬ የሚያወራ አሁንም አለ፣ የሚያወራ አለ። በእውነት ነውር ነው። እንደምን አደራችሁ? እንደምን ሰነበታችሁ? ይሰማል? ይሰማል? እስቲ እልልታ ለመድኃኔዓለም። ዛሬ መድኃኔዓለም ነው። ዘመኑም ዘመነ ፋሲካ፣ ዘመነ ትንሣኤ ነው። አጭር ደቂቃዎች እጠቀማለሁ። ሁላችሁም በማስተዋል እንድትሰሙኝ መልእክት እንድታዳምጡ አደራ እላለሁ። ዛሬ መድኃኔዓለም ነው። ዘመኑም ዘመነ ፋሲካ፣ ዘመነ ትንሣኤ ነው። ኧረ ባካችሁ፣ ባካችሁ፣ ምንድን ነው ግን? አዋቂዎች፣ ሕፃናት ይሁን አዋቂዎች ምግቡን አቁሙ፣ ወደዚህ አዳምጡ። የሚበልጠው ይሄ ነው ነውና አቁም። የምታወሩ በመድኃኔዓለም ስም እንዴት አይነት ነውር ነው? እሺ፣ እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። ነፍሴን አደራ መድኃኔዓለም፣ ነፍሴን አደራህ መድኃኔዓለም። ነፍሴን አደራ መድኃኔዓለም፣ ነፍሴን አደራህ መድኃኔዓለም። አይሰማም። እንግዲህ ማርያም አደራን፣ እንግዲህ ድንግል አደራ። ሁላችን ጠብቅን ከክፉ መከራ፣ ሁላችን ጠብቅን ከሰይጣን መከራ። እንግዲህ ማርያም አደራን፣ እንግዲህ ድንግል አደራ። ነፍሴን አደራህ መድኃኔዓለም፣ ነፍሴን አደራህ መድኃኔዓለም።
ነፍሴን አደራ መድኃኔዓለም፣ ነፍሴን አደራ መድኃኔዓለም።
መድኃኔዓለም ይጠብቀን። መዝሙሩን ሰዓት ካለን እንቀጥላለን። አጭር መልእክት አስተላልፋለሁ። የቆምንበት ያለንበት ቦታ በራሱ የሚሰብከን ነው። አንዳንድ ሰዎች ከኢትዮጵያ ወደ ኢየሩሳሌም ሄደን ጎብኝተን መጣን እያሉ 10 ዓመት ሙሉ ያወራሉ። ከጽንሰቱ ከብስራቱ ጀምሮ፣ ከጽንሰቱ ጀምሮ እስከ ጰራቅሊጦስ ያለውን ስፍራ በሙሉ አንድ በአንድ በቃል ይተርካሉ። ቆርባችኋል ወይ ስትሏቸው ግን እነዚህ ሰዎች አልቆረቡም። ስፍራውን መጎብኘት በራሱ አያጸድቅም። የመድኃኔዓለም የኢየሱስ ክርስቶስን መቃብር ጎብኝቻለሁ ማለት ብቻውን አያጸድቅም። የቆረበ ሰው በውስጡ መድኃኔዓለም ስለተቀበረ እሱ ራሱ የሚጎበኝ፣ እሱ ራሱ መቃብሩን በውስጡ ያደረገ ነው። ትልቁ ነገር መስበክ የክርስትና ግብ አይደለም። መሰበክም የክርስትና ግብ አይደለም። መዘመርም የክርስትና ግብ አይደለም። የሰበካ ጉባኤ አባል ወይም ሊቀመንበር መሆንም የማህበር አባል መሆንም በፍጹም የክርስትና ግብ አይደለም። የክርስትና ግቡ ስጋውን በልቶ ደሙን መጠጣት ነው። ደብዳቤው ተጽፎ ማህተሙ ሲታተም ዋናው ነገር እሱ ነውና እዚህ ስፍራ ላይ ተገኝታችሁ ስጋውን የበላችሁ ደሙን የጠጣችሁ እናንተ ከማንም በላይ ጊዜ ሳይቀድማችሁ ጊዜን ቀድማችሁታል። ሰው ዕድሜ ለንስሐ ስጠኝ እያለ የሚጸልይ ሰው በራሱ ሰነፍ ነው። አባቶች ምን ይላሉ?
ዕድሜ ለንስሐ ስጠኝ ማለት እባክህን ያልጨረስኩት ኃጢአት አለና እነዛን ኃጢአቶች እንድፈጽም እንድጨርስ ቀን ስጠኝ ማለት ነው። ሰው እንዴት ቀን ተሰጥቶት ቀን ይለምናል? ሰው ባለጊዜ ነህ ተብሎ እንዴት ጊዜ ይለምናል? በሰማይ ሀገር እንኳንና መጥፎ ነገር ማድረግ መልካም ነገር ማድረግም አይቻልም። መጥፎም ጥሩም ማድረግ የሚቻለው በዚህ ዓለም ላይ ስለሆነ ሁላችንም በዚህ ምድር እያለን ጊዜ ሳይቀድመን ጊዜን እንቅደም። አንዳንድ ሰው ስጋውን ብላ ደሙን ጠጣ እየተባለ የሚያምነው ሐኪም ራሱ ነግሮት ወይም ነግሯት እሺ አይሉም። ቁረብ ሲሏቸው እሺ አይሉም። ለምን? ምናልባት ከዳንኩኝ ተነስቼ ኃጢአት እሰራለሁ የሚል ተስፋ አላቸው። ሰው እንዴት እስከ ሞት ድረስ ለኃጢአትና ለክፋት ይታመናል? ዛሬ ግን ያየሁት ነገር ሰልፉ በጣም ረጅም ጊዜ የወሰደ፣ ጊዜ ሳይቀድማቸው ጊዜን የሚቀድሙ የተዋሕዶ ልጆችን ስላየው ደስ ብሎኛል። ክብር ለመድኃኔዓለም ይሁን። እንዳልኳችሁ አሁን ዘመኑ ዘመነ ትንሣኤ ነው። ያለንበት ደግሞ ኢየሱስ ክርስቶስ የሞተበትን፣ ኢየሱስ ክርስቶስ የተነሳበት ቦታ ላይ ነው ያለነው። ይህ ማለት አምላካችን ኢየሱስ ክርስቶስ ቸሩ መድኃኔዓለም አንድ ነገር ስናስብ ዓርብ አለ፣ እሁድ ደግሞ አለ። አምላካችን ወደዚህ ዓለም የመጣበት ዋናው ዓላማ የሰውን ልጅ ለማዳን ነው። እግዚአብሔር ኃይልም አለው፣ ፍቅርም አለው። ከኃይል ግን ፍቅርን በመጠቀም ነው የተደሰተው። ፀሐይ ጋር ብንሄድ ፀሐይ ታቀልጠናለች። ልንነካት፣ ልንጨብጣት፣ ልናያት አንችልም። ነገር ግን ወደዚህ መጥታ ነው ያሞቀችን። መድኃኔ ዓለምንም እግዚአብሔር አምላካችንም በግርማው፣ በአምላክነቱ፣ በመለኮቱ ማንም ሊቀርበው፣ ማንም ሊዳስሰው፣ ማንም ሊነካው አይችልም። መድኃኔ ዓለም እኛን በፍቅሩ ፀሐይ ነው እዚህ ድረስ መጥቶ ያሞቀን። ፍቅር ማለት ለቀን ፀሐይን ለሌሊት ጨረቃን መስጠት አይደለም። ፍቅር ማለት ብሉኝ ጠጡኝ ብሎ ራስን መስጠት ነው። ሰዓሊያን በስዕል፣ ደራሲያን በድርሰት፣ ተናጋሪዎች በቃላት ሊያብራሩትና ሊገልጡት ያልቻሉትን መድኃኔ ዓለም ኢየሱስ ክርስቶስ ግን ፍቅርን አካላዊ፣ የሚታይ፣ የሚጨበጥ አድርጎ በማእከለ ምድር በቀራንዮ አደባባይ አሳይቶናል። ከዚህ የበለጠ ፍቅር ለሰው ልጆች የለም። ሰው ያለውን ሰጥቶ አጨብጭቡልኝ፣ ያለውን ሰጥቶ ልመስገን፣ እልል ይባልልኝ በሚልበት ዓለም ላይ ወይንም የራሱን በደል ተሸክሞ ተጠያቂ መሆን በማይፈልግባት ምድር ላይ እርሱ ግን ለሰው ልጆች ተጠያቂ ሆነ። አፍላጋትን ፈጥሮ ተጠማ። እኛ የሕይወትን ውሃ ተጠምተን ለዘላለም እንዳንኖር፣ ለዘላለም ሞተን እንዳንቀር ወደ ጨለማ መቃብር ወርዶ ወደ ብርሃን ሰገነት አወጣን። እስቲ አንድ ነገር አስቡ። የተዘጋልን እስር ቤት በመድኃኔ ዓለም በኢየሱስ ክርስቶስ ቀላል እስር ቤት አይደለም። ይሄ እስር ቤት የመቃብር እስር ቤት ይባላል። በዓለማችን ላይ በርካታ እስር ቤቶች አሉ። ከነዛ እስር ቤቶች አንዱ ዋነኛው ለምሳሌ የኩባ ግዛት ላይ አሜሪካ የገነባችው የጓንታናሞ እስር ቤት እጅግ በጣም አሰቃቂ፣ እጅግ በጣም ዘግናኝ፣ ወንዶች እንዳይወልዱ የሚኮላሹበት፣ ጆሯቸው እንዳይሰማ የሚደነቁሩበት፣ ዓይናቸው የሚታወርበት፣ በአሸዋ የተቀላቀለ እህል እየበሉ ጥርሳቸው የረገፈበት፣ እዛ ቤት ውስጥ የፈላ ውሃ ላያቸው ላይ ይፋ ወደ ጥልቅ ቀዝቃዛ በረዶ ወደሆነ ባህር እየገቡ ምስጢር እንዲያወጡ የሚደበደቡበት፣ የሚቀጠቀጡበት፣ ሰዎች የቁም ስቃይ የሚያዩበት እስር ቤት ነው። ከዚህ እስር ቤት ለምሳሌ አንድ ኢትዮጵያዊ በጥርጣሬ ከአሸባሪዎች ጋር ግንኙነት አለ ተብሎ ገባና መጨረሻ ላይ ነፃ ነህ ተብሎ ወጣ። ነገር ግን እንዳይወልድ ተኮላሽቷል። እንዳያገባ ዘርቶ መቃም ወልዶ መሳም መልካም ነውና ዘር እንኳን እንዳይተካ ሳይችል ቀረ። ለምን? ብዙ ሚሊዮን፣ 500 ሚሊዮን ዶላር ሰጡት። ምን ዋጋ አለው? ገንዘብ የማይገዛው ብዙ ነገር አለ። ገንዘብ የሚገዛው ገንዘብ የሚገዛውን ብቻ ነው። ገንዘብ ቤት ይገዛል፣ ቤተሰብ አይገዛም። ገንዘብ ቀለበት ይገዛል፣ ፍቅር አይገዛም።
ትዳር አይገዛም፣ ሕይወትን አይገዛም። ያለ አቅሙ አታስጨንቁት። ያለ አቅሙ ይሄን አድርግ አትበሉት። ይህ ሰው ብዙ ገንዘብ ተሰጠው፣ ወጣ ከዛ እስር ቤት፣ ግን አካሉን አጥቷል። እግዚአብሔር ከአባት ወገብ ፈሳሹን ወስዶ በእናት ማፀን ደም አድርጎ አርግቶ አጥንት ላዩ ላይ ሰክቶ ተስዕሎተ መልክ ሰጥቶ ሰው ሊያደርገው የተዘጋጀውን የወገቡን ፍሬ ተነጥቋል። ሰዎች ከዚህ አሰቃቂ እስር ቤት ሊወጡና ሕይወትን ተስፋ ቆርጠውም ቢሆን ሊቀጥሉ ይችላሉ፣ ወይም በተስፋ ሊቀጥሉ ይችላሉ። እዛ አሜሪካ ፍራንሲስኮ አልካትራዝ እስር ቤት አለ። ከዚህ አሰቃቂ እስር ቤት ሰዎች ሲያመልጡ ሰምተናል። በሀገራችንም የተለያዩ አሰቃቂ እስር ቤቶች አሉ። ሰዎች መንግስት ሲቀየር ከእስር ቤቱ ሲወጡ አይተናል፣ ሲያመልጡም አይተናል። በምድር ካሉ እስር ቤቶች ሰዎች ወይ ይግባኝ ብለው ነፃ ይወጣሉ፣ ወይ ደግሞ መንግስት ሲቀየር ይፈታሉ፣ ወይ ደግሞ ሰርስረው አጥር ዘለው ይወጣሉ። ነገር ግን መቃብር ከተባለው እስር ቤት ማንም ሰው ማምለጥ አይችልም። ሲሞት እጅ እግሩ ይገነዛል። ከዛስ በጨርቅ ይጠቀለላል። ከዛስ ጉድጓድ ውስጥ ይገባል ተምሶ። ጉድጓዱ ደግሞ ላዩ ላይ ባዞላ ይደረግበታል። ሐውልት ይሰራል፣ ስም ይጻፋል። ይሄ ሁሉ ነገር ተጭኖታል። ይሄ እስር ቤት ከባድ ነው። እዚህ እስር ቤት የመቃብር እስር ቤት ውስጥ ያሉ ሰዎችን ሄዳችሁ ና ወንድሜ ውጣ፣ እኔ ያለሁልህ ልርዳ ብትሏቸው ማውጣት አትችሉም። 1000 ሰው ቢመጣ ከዚህ እስር ቤት ማንም የታሰረውን የሙታን የመቃብር እስረኛ ሊያወጣ አይችልም። 1000 ሰዎች የአበባ ጉንጉን ቢያስቀምጡ በመቃብር እስር ቤት ያሉት ሰዎች አይተው አያደንቁም። ለሚያለቅሱላቸው ሰዎች ምላሽ አይሰጡም። ዓይን ማየት አይችልም፣ ፈሷል። አጽምም ፈርሷል። የማድነቂያ አንደበትም ታስሯል። የሰው ልጅ ጊዜ ይገድበዋል። አረፍተ ዘመን ይገድበዋል። በዚህ ምድር ላይ ካሉት ቆነጃጅት በላይ መቃብር ውስጥ ያሉት ይበልጣሉ። በዚህ ምድር ካሉት ሊቃነ ጳጳሳት በላይ መቃብር ውስጥ ያሉት ይበልጣሉ። ከፓትርያርኮች በላይ፣ ከዲያቆናት፣ ከኢንጂነር፣ ከዶክተር፣ ከፕሮፌሰር፣ ከፓይለቶች፣ ከተለያዩ ሳይንቲስቶች በላይ መቃብር ውስጥ ያለው ታላቅ ኃይል ይበልጣል። ይህን ሁሉ ኃይል እስር ቤት ይዞታል። የምን እስር ቤት? የመቃብር እስር ቤት። አምላካችን ኢየሱስ ክርስቶስ ግን የዛሬ ከ2000 ዓመት በፊት አምላካችን ኢየሱስ ክርስቶስ ይሄንን የመቃብር እስር ቤት ለአንዴና ለመጨረሻ ጊዜ ዘግቶልናል። ከዛ እስር ቤት አውጥቶናል። ከእስር ቤቱ ግን ሲያወጣን ከላይ ሆኖ መመሪያ በመስጠት አይደለም። ከላይ ሆኖ መመሪያ በመስጠት ሳይሆን ሰው ሆኖ ታች ድረስ ወርዶ እኛ ያልነበርንበት የለም። በረት ውስጥ ነበር ክርስቶስ። በበረት ቆሻሻ ነው ያለው፣ ፍግ ነው ያለው፣ ታጥቦ እንኳን የማይጠራ ማንነት ያለን በበደል የዘቀጥን ሰዎች ነበር። በበረት ነበረ። ሰው የቱን ያህል ዝቅ ቢል ይህን ያህል ዝቅ አይልም። እኛ መስቀል የኛ ነበር፣ በመስቀል ላይ ነበረ። ጉድጓድ መቃብር የኛ ነበር፣ በጉድጓዱ ውስጥም ነበረ። ሲኦል የኛ ነበረ፣ በሲኦል ውስጥም ነበረ። እኛ በነበርንበት ቦታ ሁሉ እየተገኘ የእኛን መከራ፣ የእኛን ስቃይ፣ የእኛን ዕዳ ከፈለልንና ሞታችንን በሞቱ ድል አድርጎ ጨለማ መቃብርን ለአንዴና ለመጨረሻ ጊዜ ዘጋው። እስር ቤታችን በክርስቶስ ኢየሱስ ተዘግቷል። ክብር ለስሙ ይሁን። ምናልባት ሰልስት የሚከበረው ተስፋ እንዲቆርጥ ነው ቤተሰብ። በዚህ በአይሁዳውያንም በሀገራችንም ሰልስት ይለቀሳል። ከዛ በኋላ ቤተሰብ ተስፋ ይቆርጣል። ለመጀመሪያ ጊዜ ተስፋ የሚቆረጥበትን ሰልስት ሶስተኛውን ቀን ተስፋ ሆኖ ተስፋ የሚቀጠልበት ቀን ያደረገልን ቸሩ መድኃኔዓለም ነው። በትንሣኤው ክብር ለመድኃኔዓለም ይሁን። እስከ ዛሬ ድረስ በዓለም ላይ የሞት ሰርተፊኬት፣ የሞት ማስረጃ የሚሰጡ አሉ። እገሌ ሞቷል፣ እገሊት ሞታለች የሚል፣ ተነስቷል የሚል ግን ማስረጃ የሰጠ ማንም የለም። ለመጀመሪያ ጊዜ ከሞት የመነሳትን ማስረጃ ሰርተፊኬቱን ለሰው ልጆች ያደለው መቃብር የለም፣ ይቀራል። ከሞት የመነሳት ትንሣኤ፣ ከሞት የመነሳት የምስክር ወረቀት ለሰው ልጆች እንዲሰጥ ያረጋገጠልን አምላካችን ኢየሱስ ክርስቶስ ቸሩ መድኃኔዓለም ነው። አሁን እኛ በዚህ ምድር ላይ አለን፣ እንሞታለን። ቀናችን ጠብቀን ከሞትና ከግብር ነፃ የሆነ ማንም ሰው የለም። ልዑሉም ንጉሱም ምሁሩም ዛሬ በዓለም ላይ የሚገርማችሁ ነገር ሰውን እናመርታለን በፋብሪካ የሚል ፕሮጀክት እቅድ ነድፈዋል። ይህን ሰውን የሚመስል እና እጅን በእጅ እግርን በእግር ቦታ አድርገን እንሰራለን ብለው እንደ ሳሙና በፋብሪካ እናመርታለን የሚሉ አሉ። ባይሳካም ግን በነካ እጃቸው የሞት መድኃኒት ስሩ ብትሏቸው የሞት መድኃኒትን አይሰሩም። ለምን? የንጉሱም የልዑሉም የምሁሩም የጠቢቡም አእምሮ ለሞት ተዘግቷል፣ ለሞት ተገዝቷል። እስከ ክርስቶስ ሞት ጉድጓዱ ክፍት ነው። ክርስቶስ ግን ይሄንን ጉድጓድ ለአንዴና ለመጨረሻ ጊዜ ዘግቶታል። አሁን እኛ የምንሞተው እንደ ድሮ አይደለም። ድሮ ስንሞት ከክርስቶስ በፊት ስጋችን ሲሞት እንላለን ወደ መቃብር፣ ከዛ ደግሞ ነፍሳችን ወደ ሲኦል። ሞት ድሮ የመቃብርና የሲኦል ትዝታ ነው። አሁን ግን ክርስቶስ ሞትን ድል ካረገ በኋላ የምን ሆነ? የመነሳት፣ ከሞት የመነሳት፣ ገነት የመግባት፣ የዘላለም ሕይወት መግቢያ ሆኗል። አባቶቻችን በፍላቱ ፊት ሰይፉ እንዲህ ተዘርግቶ ፍላቱ እየፈላ አናብስቱ ሊበሏቸው እያሉ የተሰበሰቡ ክርስቶስን ትክዳላችሁ ወይስ ደግሞ በእሳት ትቃጠላላችሁ ሲሏቸው፣ አይ ምን እናገኛለን? ቤት፣ መኪና፣ ርስት ይሰጣችኋል። አይ ንጉሥ ሆይ ከዚህ የተሻለውን አግኝተናል፣ እናመሰግናለን። ከዚህ የተሻለ ወደ ክርስቶስ የምንሄድበት መንገድ ስለሌለ እባክህ አሁኑኑ ፈጽም ይሉታል በሰማዕታት አደባባይ። ከዛ ይሰየፋሉ፣ ይቃጠላሉ፣ ደስ እያላቸው ይሞታሉ። የተሰበሰበው ሕዝብም እነሱን አይቶ እንዲፈራና ክርስቲያን አልሆንም እንዲል ነበር በ10ሩ የሮማ ቄሳሮች በሰማዕታት አደባባይ ሲደረግ የነበረው። ነገር ግን ክርስቲያኖች ሲሰየፉ ደስ እያላቸው ነው። ኋላ ጀነራሎቹ፣ እነዚህ ወታደሮቹ ምን ይላሉ? እንደው ሟች ያጣነውን ሟች ያገኘውን ደስታ ገዳይ እንዴት አጣው? ሟች ደስ እያለው ሞተ፣ ገዳይ ግን እየከፋው ገደለ። እኛ የምናምነው ደስ እያላቸው በሞቱት በክርስቲያኖች አምላክ በኢየሱስ ክርስቶስ ነው ይላሉ። መንግስት ወደ ወታደሩ መኪና ዙሮ ጅምላ ጭፍጨፋ ያደርግባቸዋል። እነርሱም በሞታቸው ይሰብካሉ። ጽናት ጽናት 1000 ሰው ይሰብካል። ስብከት 10 ሰው ይሰብካል። በጽናታቸው በሞታቸው ይሰብካሉ። ከዚህ የተሻለ ወደ ክርስቶስ የምንሄድበት መንገድ የለም ብለው ልንገራችሁ፣ ሞታችን አስተማሪ፣ ሞታችን አስፈሪ፣ ሞታችን ድል አድራጊ ነው። ክርስቶስ ኢየሱስን እኮ ችለው አይደለም የገደሉት፣ ፈቅዶላቸው ነው። ችለው አይደለም የያዙት፣ ፈቅዶላቸው ነው። ዛሬ ቋጥኝ የጫኑበት አለ ተራሮችን የፈጠረውን አምላክ ቋጥኝ እንዲጭኑበት የፈቀደው ራሱ ነው፣ ችለው አይደለም። ዛሬ ክርስቲያኖችን አገር ቤት ይገላሉ፣ አብያተ ክርስቲያናት ያቃጥላሉ። ችለው አይደለም፣ ልንገራችሁ፣ ተፈቅዶላቸው ነው። እግዚአብሔር ፈቅዶላቸው ነው። በዛ ውስጥ እኛን የሚያስተምረው ነገር ስላለ ነው። በዛ ዘመን ክርስቶስ ኢየሱስ ወዶ ፈቅዶ ነው። መልአኩ ከሰማይ መላእክት የመጡት እኮ በጦርነት ሊያግዙት አይደለም። መቃብሩን ከፍተው ባዶ ነው እያሉ እንዲያስጎበኙ ነው እንጂ ለጦርነት አይደለም። ክርስቶስ ሞቷል፣ መቃብሩም ታትሟል። አይሁድ ግን ይጠብቁ ነበረ፣ ወታደሮች ይጠብቁ ነበረ። ሰው እኮ ሟችን አይፈራም በምድር፣ ምናልባት የሟች ቤተሰብ ያጠቃኛል ብሎ ይፈራል። የኢየሱስ ክርስቶስ ግን የሟች ቤተሰብ እንዳንል ደቀ መዛሙርት ተበትነዋል። 5000 ሕዝብ ሁለት ዓሣና አምስት እንጀራ ያበረከተለት ሕዝብ፣ አንድ ዓሣ ለ1000 ሰው ለ2500፣ ሁለተኛው ዓሣ ለ2500፣ አንድ እንጀራ ለ1000፣ አምስት እንጀራ ለ5000። ያ ሁሉ ሰው ሰላማዊ ሰልፍ ወጥቶ ያበላን ያጠጣን እሱ ነው ተውት ብሎ ሰላማዊ ሰልፍ ቢያጥር ነገር ሊቀየር ይችል ይሆናል። ጲላጦስ እጅን በመታጠብ ነገር የሚጠራ መሰለው። እጅን በመታጠብ ታማኝነት አይረጋገጥም። ታማኝነት በታማኝነትና በንስሐ ብቻ ነው። ሚስቱ ንጹሕ ነው ብላለች። ጲላጦስ ግን ያን አልተቀበለም። ሕዝቡን ላለማጣት ክርስቶስን አጣ። ይሁዳ በባሪያ ዋጋ ጌታውን ሸጠ። ወዳጅን ይገዙታል እንጂ አይሸጡትም። ነገር ግን ከጌታ የሚያገኘውን ነገር በ30 ብር ማግኘት ስላልቻለ ደስታውን አጥቶ ሞተ። ራሱን አጠፋ። የገደልንለት፣ የተጋደልንለት፣ ብዙ የሆንለት ገንዘብ ምንም ሊያደርግልን ክርስቶስን ሊተካልን አይችልም። ጴጥሮስም ክዶታል። ወዳጅ ለክፉ ቀን ይሆናል አትበለው፣ ስትያዝ ይሸሻል ሰው የጴጥሮስ ልጅ ነው። ከርቶታል። ጴጥሮስም ሕዝቡም ከርቶታል። ክርስቶስ ከማንም ሰው የቆመለት የለም። ስለዚህ የሟች ወገን አይፈራም። የተፈራው ራሱ ሟቹ ክርስቶስ ነው። ጠላት ዲያብሎስ ደክመንም ወድቀንም ሞተንም ጭምር ይፈራናል። መቃብራችን ጭምር ያስጠብቀናል። ለምን? ክርስቲያኖች ኃይላችን በመግደል ውስጥ አይደለም። ቀራንዮ የመሸነፍ ቦታ አይደለም። ቀራንዮ የማሸነፍ ቦታ ነው። በፍቅር ውስጥ ያለው ጉልበት በኃይል ውስጥ ያለውን፣ በመግደል ውስጥ ያለውን ጉልበት ያደከመበትና አራቁቶ ያሳየበት ነው። አምላካችንን ችለውት አልገደሉም። መልአኩ ሳይዋጋ ምርኮ ድል አገኘ። የሮማ ወታደሮች ሳይዋጉ ተማረኩ። አምላካችን ኢየሱስ ክርስቶስ በሰይፍ፣ በኃይል፣ በጦር፣ በጋሻ መንግስቱን አልመሰረተም። ጦረኛው ናፖሊዮን ዓለምን እገዛለሁ ብሎ አልቻለም፣ ወድቋል። ታላቁ እስክንድር አልቻለም፣ ወድቋል። ከ300 ሚሊዮን ወታደር በላይ ያለው የናዚ ወታደር ወድቋል። ሩሲያን ከወረረ በኋላ። የእኛ አምላክ ኢየሱስ ክርስቶስ ግን ተወለደ፣ አደገ፣ ተሰቀለ፣ ሞተ፣ ተነሳ፣ በክብር አረገ። ይሄው 2000 ዓመት ሙሉ የማይበርድ እሳት፣ የትውልዱ ናፍቆት፣ የሚንቦጎቦግ ኃይለኞች ሮማውያን 10ሩ ቄሳሮች በሰይፍ፣ በወታደር፣ በማሰደድ፣ በማረድ፣ በማቃጠል ሊያጠፉት አልቻሉም። ለምን? በመግደል ሳይሆን በመሞት ስለተጀመረ። ገድዬ ጸድቃለሁ ብሎ ሲመጣ ሞቼ ጸድቃለሁ ብለህ ከጠበቅከው ማንም ምንም ሊያደርግህ አይችልም። ቸሩ መድኃኔዓለም ሁላችንን ተገብቶን አይደለም። እኛ በነፃ ወደድነው እንጂ እሱ በነፃ አልወደደንም። ከፍሎብናል። ዋጋ ከፍሎ ሁላችንን እስር ቤታችንን፣ ጨለማውን፣ መቃብሩን ዘግቶልናል። ካሁን በኋላ ሞት፣ መቃብር በእኛ ዘንድ ስልጣን የላቸውም። ቸሩ መድኃኔዓለም ኢየሱስ ክርስቶስ ሁላችንን በዋጋ በደሙ ገዝቶ የራሱ ስላደረገን በእውነት ክብር ምስጋና ለሱ ይሁን። ክርስቶስ ሞቶ ባይነሳ ኖሮ ደቀ መዛሙርት በአደባባይ ተነስቷል እያሉ አይሰብኩም። ለመሞትም አይወስኑም። እውነት ላልሆነ ነገር ዋጋ የሚከፍል የለም። እውነት ስለሆነ ነው። ቅዱስ ጴጥሮስ ተዘቅዝቆ አይሰቀልም። ጳውሎስ አንገቴን እንኩ ብሎ አይሰየፍም። ክርስቶስ ኢየሱስ መነሳቱ እውነት ነው። እኛም ደግሞ እንነሳለን። ሕይወት አለን። ቢሆን ባይሆን፣ ቢሳካ ባይሳካ አትጨነቁ። ክርስቲያን አገሩ የትም ነው። የትም እንሁን ግን ትልልቅ ሕንፃዎች እግዚአብሔርን እንዳናይ፣ ተዋህዶን እንዳናይ ሳይጋርዱን እስካሁን በቤቱ መገኘታችን በራሱ ትልቅ ክብር ነው። ሰማዕትነት እንደ ዘመኑ ነውና በርቱ፣ ጠንክሩ። ይዞታችሁን የአባቶቻችሁን ርስት እንደ ናቡቴ አስከብሩ። በማናቸውም መንገድ ከጎናችሁ ነን፣ አለን። እግዚአብሔር ሁላችን ያበርታን። እንግዲህ ዛሬ ጉባኤ እናደርጋለን ብለን አላሰብንም። ቅድስት ሀገር ኢየሩሳሌምን ገጠር ለገጠር ዞረን የሰበክነውን፣ የተናገርንለትን፣ የጻፍንለትን እስቲ ደግሞ ሄደን እንይ ቦታው ላይ ብለን ከብፁዕ አቡነ መቃርዮስ ጋርና ከወንድሞች እዚህ ካሉ አጠቃላይ እነ መምህር ደረጀ፣ እነ መታደል አስጎብኚ ድርጅት፣ እነ ዮድ አቢሲኒያ፣ እነ ቀራኒዮ፣ አጠቃላይ ይቅርታ ጌቴ ሰማኒ በአንድነት ወደዚህ እንድንጎበኝ ጋብዘውን መተን እየጎበኘን ባለንበት አባታችን ቆሞስ አባ ገብረ ኪዳን ላስ ቬጋስም ሁለት ጊዜ ጠርተውኝ ያንን በረሃ ያንን በኃጢአት የነደደ ዓለም አቅንተው ኪዳነ ምሕረትን ሰርተው የአብነት ትምህርት ቤት አቋቁመው ትልቅ ስራ እዛ ቦታ ላይ እንግዲህ ያ ኃጢአት ሕጋዊ ተብሎ የተፈቀደበት ከተማ ላይ ያችን የመሰለች ኪዳነ ምሕረት ቤተ ክርስቲያንን ሰርተው የአብነት ትምህርት ቤት አቋቁመው ዲያቆናት፣ ቄስ ከዛው እያፈሩ ትልቅ ስራ የሰሩ አባት ናቸውና እባክህ 5 ደቂቃም ብትሆን ከብፁዕ አቡነ ዕንባቆም በረከት ተቀብለህ መስቀል ተሳልመህ 3 ደቂቃም ተንፈስ ብለህ ሂድ ሲሉኝ ለመታዘዝ ነው የመጣው። አባቶቼ በረከታችሁ ይድረሰኝ፣ እጥፍ ድርብ ሆኖ በረከታችሁ ይድረሰኝ። ታላቁ የበረሃው አባት የበረሃው ኮከብ አሜሪካ ሲመድቧቸው ቅዱስ ሲኖዶስ አይ አልፈልግም፣ ገጠር ከካናዳ ተነስተው በጀት ከሚጓጓዙበት ያለ በጀት ወደሚጓዙበት ገጠር ሄደው ሶማሌ ላይ አቃጥለውት ነበር ጅጅጋ። የእመቤታችን ስዕል አውርደው እያረገጡ በጣም ሴት መነኮሳትን እየደፈሩ በማይገባ ሁኔታ ቤተ መቅደሱን አመድ አድርገው ነበር ከ17 በላይ። ብፁዕነታቸው ግን ሄደው 17ቱን ሰርተው እንደ አዲስ አስረክበው ምዕመናኑን ሰብስበው ከክልሉ መንግስት ጋር ልጆቼን ከነካችሁ እጥፍ ትከፍላላችሁ እረፉ ብለው ተግባብተው ተዋህዶ አሁን እዛ ቦታ ቀና ብሎ የሚያየው የለም፣ ተከብሯል። ብፁዕ አባታችን ባሉበት ቦታ ላይ ክብር ለመድኃኔዓለም ይሁን። ስለዚህ እያስተባበሩ ከውጭ ዓለም እንደናንተ ያሉትን እዛ ቦታ ሄደው ቤተክርስቲያን እየሰሩ ወሰን እያሰፉ ነው። በቀደም እንኳን ሀረር ሄድኩኝ። ሀረር ሲሄድ ከኦርቶዶክስ ወደ 40 ቦታ ተነጥቀው ነበረ። ወደ 18ቱን በቀደም ካርታ ተረክበዋል። ቀሪውን ደግሞ ይረከባሉ። እግዚአብሔር ይመስገን። ክብር ለመድኃኔዓለም ይሁን። ብፁዕ አባታችን እንግዲህ ትልቅ ስራ እየሰሩ ነው። የእናንተ አባት ደግሞ አንጋፋው የእኛም አባት በቅዱስ ሲኖዶስ አንጋፋ የሆኑ ትልቅ አባት በእውነት የጸሎት የበረከት አባት ብፁዕ አቡነ ዕንባቆምን ስለሳቸው እንሰማለን። የጸሎት አባት እውነት በዚህ ዘመን ቅዱስ አትናቴዎስን ቅዱስ ቄርሎስን አላየንም ወይ ብለን እንዳናልፍ እንደ ብፁዕ አቡነ ዕንባቆም ያሉ ታላላቅ ግርማቸው ጭምር አጋንንትን የሚያንቀጠቅጥ ለልጆቻቸው ግን በረከት የሚሆን ታላቅ አባት አለን። ክብር ለመድኃኔዓለም ይሁን። ይሄ ቦታችን ደግሞ በደንብ ተከብሮ በደንብ ታፍሮ እሺ፣ ምን ነው እሺ በሉ። ወደ ኋላ አለ እንዴ? ናቡቴ ርስቱ ላይ አልሞተም? ሰው ለምትቀር ዓለም አይሞትም እንዴ? ይሄው እህትና ወንድም እንኳን ተጋጭቶ ወደ 1 ሚሊዮን ሕዝብ ባለማተብ አልወደቀም እንዴ? በሀገራችን እንኳን ለሃይማኖት ሰው ለማይረባ ፖለቲካ ይጫረሳል። ለሃይማኖታችሁ የሚከፈለውን ሁሉ ክፈሉ፣ ቦታችሁን አስከብሩ። ከአባቶች ጋር ይሁን። አንድ ላይ 20 ሺህ 30 ሺህ ኢትዮጵያውያን ጉዞ አድርገው እዚህ ከእናንተ ጋር ይታዩ። ተጽዕኖ እንፍጠር፣ ርስት እንውሰድ እንጂ ርስታችን አናስደፍር። ጊዜ እየከፋ እንጂ ከአሁን በኋላ እየተሻለ አይመጣም። አይታችኋል። ወረራው በሀገርም በውጭም ከባድ ነው። መስቀል አደባባይ ስንት ዓመት ካርታው ግብር የተገበረበት በእንጦጦ ኪዳነ ምሕረት ስም ተገዝቶ አባቶች ደመራ የደመሩበት የዕጣኑ ጢስ የጤሰበት እንኳን ይሄው አፍጥሩበት ተብሎ ለሙስሊም ሲሰጥ አይታችኋል። በሚያሳዝን ሁኔታ ሌሎች ፕሮቴስታንቱ ላዩ ላይ ያምልኩ ሲባል እያያችሁ ነው። ርስታችንን እንደነ ሀጊያ ሶፊያ በቱርክ እንዳሉት ቤተ መቅደሶች ወደ መስጊድነት የመቀየር ስራ እየተሰራ ነው። በገጠር በከተማ አሁን እንኳን ከ17 ቦታዎች የተነጠቅን ነው እና አሁን መበርታት አለብን። እኛ ቦታውን እየለቀቅ ሌሎች እየያዙ ልጆቻችን መቀበሪያ እንዳያጡ የሚያስቀድሱበት እንዳያጡ። ኢትዮጵያ ስትመጡ ምናልባት ከ15 ዓመት ከ10 ዓመት በኋላ ነገሮች ሊቀየሩ ይችላሉ። ከእጃችን እየወጡ ነው ብዙ ነገሮች። መታገል አለብን፣ መበርታት አለብን። ከጎናችን ቁሙ፣ አለን በሉ። አዲስ አበባ መስቀል አደባባይ ይሄ እዚህ ሲከበር አዲስ አበባ ያለው ለመከበር ስነ ልቦናው ይጠነክራል። የአዲስ አበባ ሲከበር ገጠር መንዲ፣ ቂልጡካራ፣ ነቀምት፣ መቀሌ፣ ጎንደር፣ ጅማ ያለው ይከበራል እና ትልልቅ ቦታዎች ከፍታ ቦታዎች ላይ ያሉት ሲከበሩ፣ ቅድስት ሀገር ኢየሩሳሌም ያለው ሲከበር ዳግማዊት ኢየሩሳሌም ኢትዮጵያ ይከበራል። የኢትዮጵያ ሲከበር፣ የአዲስ አበባ ሲከበር፣ በየገጠሩ ይከበራል። እኛም መበርታት ያለብን አሁን ነው። እንጠንክር፣ አንድነትን እንፍጠር። አሁን የምንበላላበት በቋንቋ በዘር በቀረ ነቀርሳ ገዳይ በሆነ ክርስቶስ አጥፍቶ በገደለው በብሔር ፖለቲካ የምንጣላበት አይደለም። አንድነታችንን እናጠንክር። ጃርቶች በጋ በጋ አይፈላለጉም። ክረምት ክረምት ግን ይተቃቀፋሉ። ሲተቃቀፉ የአንዱ ሾክ ሌላውን፣ የሌላው አንዱን ይወጋል። ግን ይደማሉ። ከተለያዩ በብርድ ይሞታሉ። ከመሞት እየደሙ አብሮ መኖር ይሻላል ብሎ ይኖራል። አንዳችን ለአንዳችን ባንመች፣ ጸባያችን፣ መልካችን ቢለያይ ግድ የለም። አሁን ተዋደን ተቻችለን የመጣብንን ነገር የምናልፍበት ሰዓት ነው። እኛ እንደሆን ጨክነን ገብተናል። በገጠሩም በከተማውም አንድ ነፍስ ነው ያለን። ይቺም ለክርስቶስ የተዘጋጀች ናት። ከፈራን ወደ ኋላ ካል ሰማዕታትን ማፍራት አንችልም። የተረከብናትን እምነታችንን በገጠር በከተማ በሁሉም ቦታ እየዞርን እያበረታን በርቱ እያል ርስቶቿን ቅጽሯን እያስከበርን እንቀጥላለን። በተለይ ኢትዮጵያ ላይ አንድ ጥናት እጄ ላይ አለ። 41 ዓመት ጳጳሳትን፣ ቄሶችን፣ መነኮሳትን፣ ዲያቆናትን ክብረ ክህነትን የማስጠላት ስራ ተሰርቷል። ልጄ ዲያቆን ይሁን ቄስ ይሁን የሚል እንዲጠፋ አድርገውታል። እኛም በፌስቡክ፣ የመጨረሻ መልእክቴ፣ በ social media አባቶችን የሚሳደቡትን እናውግዝ፣ block እናድርግ። የተዋረደ አባት ያለው የተከበረ ልጅ የለም። አባቶቻችሁን አክብሩ፣ ካህናትን አክብሩ። እሺ፣ ቄሶችን፣ ጳጳሳትን መሳሪያ ሽጉጥ እያስያዙ ከሚሳደቡት ጋር አትሳደቡ። እነሱ አውቀው የወታደር ልብስ አልብሰው ሽጉጥ አስይዘው ክላሽ አስይዘው እንዳታቆም ነው የሚለኝ። አማርኛ ይሰማል? እድሜ ይስጠው እንደሆን ታመሰገንኩት። ስለዚህ ገብቷቸዋል፣ ምልክቴ ይገባል ማለት ነው። በጣም ጥሩ፣ እግዚአብሔር ይስጥልኝ። ስለዚህ አባቶቻችሁን አክብሩ። እሺ፣ በ social media በየትኛውም መንገድ አባቶችን ካህናትን የሚሳደብ ነገር እንዳትቀበሉ፣ block አድርጉ፣ ውጡ። ለምን? ሰው ካህን ከጠላ ንስሐ አይገባም፣ አይማርም። ካልተማረ ንስሐ ካልገባ አይቆርብም፣ ካልቆረበ አይጸድቅም። ቤተ ክርስቲያንም ቀድሶ የሚያቆርብ አስተምሮ ክርስትና የሚያነሳ እንዲጠፋ የማድረግ ስራ ስለሆነ እወቁባቸው። የእኛን አባቶች ለእኛ ተውበሏቸው። ክብር ያድልልኝ፣ እግዚአብሔር ይስጥልኝ፣ ቸር ያገናኘን፣ ሰላም ያገናኘን። በሰፊው ወደፊት መጥተን ጉባኤ ተዘርግቶ በትልቅ አዳራሽ ላይ እንደሚደረግ ተስፋ አደርጋለሁ። ለዛሬ ይበቃኛል። እግዚአብሔር ይስጥልኝ።
እልልታ አንሳል፣ እልልታ አንሳል። አንድ ይቀራል።
ለመምህራችን ለበኩረ ሰባክያን ምሕረተአብ አሰፋ ቃለ ሕይወት ያሰማል፣ ቃለ ሕይወት ያሰማል፣ ቃለ ሕይወት ያሰማል። ረጅም ዕድሜ ይስጥልን። እኛ የጠየቅነው ለ5 ደቂቃ ነው። በቂ ትምህርት አግኝታችኋል። በእውነቱ ለመናገር እንግዲህ ካለው ከጠበበ ጊዜ ራሱ አስጎብኚ ድርጅቶቹንም አቁመን ነው፣ እነሱም ስራቸውን አቁመን ነው። እነሱም ይመሰገናሉ። እግዚአብሔር ይስጥልን። ብፁዕ አባታችን አቡነ ዕንባቆምም፣ ብፁዕ አባታችን አቡነ መቃርዮስም፣ መምህራችን በኩረ ሰባክያንም ሁላችሁንም እግዚአብሔር ይጠብቅልን። ደግሞ ዓመቱ አድርሶ ለመገናኘት ያብቃን። እንደተባለው ደግሞ የሆነ ጊዜ ደግሞ አመቻችተን ጉባኤ ለማድረግ ያብቃን። ይበቃናል። ወደ